ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። በከሚሴና በአጎራባች አካባቢዎች የተከሰተው የሰው ሕይወት መጥፋትና የንብረት ውድመት በምንም አግባብ ተቀባይነት የለውም ሲል የብሔራዊ የጸጥታ ምክር ቤት አወገዘ። ምክር ቤቱ በአማራ ክልል የኦሮሞ ልዩ ዞን አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች ያለውን የሰላም መደፍረስ በመገምገም መግለጫ አውጥቷል። የዜጎች በሰላም መኖር ዋስትናና የሕግ የበላይነት ለድርድር የማይቀርብ የመንግስት ዋነኛ ኃላፊነት መሆኑንም በመግለጫው ጠቅሷል። የፌዴራልና የክልል የጸጥታ አስከባሪ ተቋማት አስፈላጊውን ሕጋዊና ተመጣጣኝ እርምጃ እንዲወስዱ ትዕዛዝ መተላለፉን መግለጫው ያመለክታል። በአማራ ክልል የኦሮሞ ልዩ ዞን አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች ብጥብጡን ያቀናበሩ፣ ያነሳሱና የፈጸሙ ለሕግ ለማቅረብ ጥናት የሚያደርግ ቡድን ማቋቋሙን የምክር ቤቱ መግለጫ ያመለክታል። ችግር የሚፈጥሩ አጀንዳ ያላቸው የጥፋት ኃይሎች ሆነው ሳሉ የህዝብ ለህዝብ ግጭት አስመስለው የሚዘግቡ መደበኛም ሆነ ማህበራዊ ሚዲያዎች እንዲቆጠቡ ምክር ቤቱ በመግለጫው አሳስቧል። መረጃውን ያገኘነው ከጠቅላይ ሚኒስትር ጽህፈት ቤት ነው። የሀገር መከላከያ ሰራዊት ግጭት ተከስቶ በነበረባቸው በአማራ ክልል የኦሮሞ አስተዳደርና በሰሜን ሸዋ ዞኖች በመግባት የመቆጣጠርና የማረጋጋት ስራ በማከናወን ላይ መሆኑን ገለጸ። በኢፌዴሪ መከላከያ ሚኒስቴር የምክትል ኢታማዦር ሹም ጽህፈት ቤት ኃላፊ ኮሎኔል ተስፋዬ አያሌው እንደተናገሩት፣ የክልሉ መንግስት ባቀረበው ጥሪ መሰረት የሀገር መከላከያ ሰራዊት ወደ አካባቢዎቹ ገብቶ የማረጋጋት ስራ በማከናወን ላይ ይገኛል። ከተሞች ወደ መረጋጋት ቢገቡም የተኩስ ልውውጥ የሚሰማውም በገጠራማ አካባቢዎች አልፎ አልፎ መሆኑን ጠቁመዋል። አካባቢዎቹ ሰፊ እንደመሆናቸው በብቃት ለመቆጣጠር ተጨማሪ ኃይል ወደ ስፍራዎቹ አሁንም እየገባ መሆኑን የጠቆሙት ኃላፊው፣ በሁሉም ግጭት በነበረባቸው አካባቢዎች እየገባ የማረጋጋትና የመቆጣጠር ስራ ያከናውናል ብለዋል። የግጭቱ መንስኤ ከህብረተሰቡ ጋር በመሆን የማጣራት ስራ እንደሚያከናውንና ያንን መሰረት በማድረግ እርምጃ እንደሚወስድም አመልክቷል። በአማራ ክልል የኦሮሚያ ልዩ ዞን አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች የተፈጠረውን የሰላም መደፍረስ ለማረጋጋት በጸጥታ ኃይሎች ከፍተኛ ጥረት እየተደረገ መሆኑን የኦሮሚያ ልዩ ዞን የጸጥታና ደህንነት ጽሕፈት ቤት ኃላፊ አብዶ መሐመድ ኦኤምኤን በስልክ ባነጋገራቸው ወቅት አስታውቀዋል።
ያው ትናንት ነው ብዙ ጉዳቶች የደረሱት፣ ችግሮች የነበሩት። ለማስተካከል ዛሬ ጥረት እየተደረገ ነው ያለው። ዛሬ አሁን የጂሌ ቱሙጋ ወረዳ አካባቢ አለ። እዛ አካባቢ የሚታይ አልፎ አልፎ ተኩስ አለ። ዝግዬ የተባለች አካባቢ ቀበሌ አለች። እዛው አጣዬ አካባቢ ማለት ነው። እሱ የመከላከያ ኃይል ገብቶ ለማረጋጋት ጥረት እየተደረገ ነው ያለው። በሌላ እና አርጡማ ፉርሲ አካባቢ አለ። በዛም አልፎ አልፎ የሰው መሰባሰብ ነበር። እሱ መከላከያና ፌዴራል በጋራ ለመበተን ጥረት እየተደረገ ነው ያለው። ዛሬ ስጋት ውስጥ ነን፣ ግን ሰላም አለ። እሱ ስጋቱን ለመቅረፍ የተለያየ የጸጥታ ኃይል እየተንቀሳቀሰ ነው ያለው።
የክልሉ ልዩ ኃይል አንዳንድ አርማዎች እንዲወገዱ በመጠየቁ ከአካባቢዎቹ ነዋሪዎች ጋር አለመግባባት እንደተፈጠረም ገልጸዋል።
ያው እንግዲህ በኋላ በደንብ ችግሩ መነሻውን በደንብ ገምግመን ለሕዝብ ይፋ የምናደርግ እንደተጠበቀ ሆኖ፣ አሁን ባለው መረጃ ግን የክልሉ ልዩ ኃይል አጣዬ ላይ ያለ ወደ ጅሌ ጥሙጋ የአርባዋ የምትባል ቀበሌ ያለች እዛች ቀበሌ ገብቶ በሲንቀሳቀስ የተፈጠረ ችግር እንደሆነ ነው ባለን መረጃ። ተጨማሪ ቁጥጥር ለህዝብ እንደተጠበቀ ሆኖ የተለያየ አርማዎች ለምን ይሰቀላሉ በሚል በማውረድ፣ የተለያየ የትክክል አይደለም በሚል ግለሰቦች ላይ በፈጠረው ሂደት እንደሆነ ነው ያለን መረጃ። በደንብ በጥልቀት የችግሩን መንስኤ ገምግመን የይፋ የምናደርግ እንደተጠበቀ ሆኖ መነሻው እስካሁን ይሄ ነው ያለን።
ሚዲያው ጉዳዩን እየዘገበ ያለበት እይታ ሚዛናዊ አይደለም ብለዋል ለኦኤምኤን አስተያየት የሰጡት ነዋሪ።
የአገራችን ሚዲያዎች ጉዳዩን ከሁለቱም ወገን አይቶ ሚዛናዊ የሆነ ዘገባ መስራት ሲገባቸው ዲስም የሌላ አካል ከውጭ መጥቶ ጦርነት እንዳደረገ፣ አካባቢውን እንደረበሸ፣ እንደወረረ በማስመሰል በሚዲያ ላይ መሰራጨቱ የወሎን ሕዝብ በእጅጉ አሳዝኗል። በፍጹም የመጣም አካል አልነበረም። ማንም አካል ከወሎ ውጭ የመጣ አካል ማንም አልነበረም። ሌላ አካል ሳይኖር ሆን ተብሎ ሌላ ስም በመስጠት legitimize ማድረግ ጭፍጨፋውን፣ አሁንም ወደፊት እንደዛ ህጋዊ እርምጃ እንወስዳለን አጥፊዎችን ምናምን የሚባለው ነገር አዝማሚያው የወዛ አካባቢ ወጣቶችን እና አርሶ አደሮችን ለመፍጀት በማለም አይነት ነገር ነው የሚያሳየው። ይህ በጣም አሳዝኖናል። ሚዛናዊ ዘገባ ቢሰራና ትክክለኛ ህግ የማስከበር ስራ ቢሰራ እና እንዲሁም ደግሞ የህዝቡ ህልውና እዛ አካባቢ ቢጠበቅና ህዝቡ ወጥቶ የመግባት ዋስትናው ቢረጋገጥለት የሚል እንትን ነው መጨረሻ።
የአማራ ክልል የጸጥታ አመራሮች ከአገር ሽማግሌዎች ጋር በመተባበር ሰላምን ለማረጋገጥ እየሰሩ ይገኛሉ ብለዋል የዞኑ የጸጥታ ጉዳይ ኃላፊ አቶ አብዱ ሞሐመድ። በመጨረሻም የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ በፊንፊኔ ከሚኖሩ የሶማሌ ማህበረሰብ አባላት ጋር ተወያዩ። የከተማ አስተዳደሩ ተቀዳሚ ተግባር የከተማዋን ነዋሪ ሕይወት መቀየር መሆኑን የገለጹት ታከለ ኡማ የሶማሌ ማህበረሰብ የዚሁ አካል መሆናቸውንም ጠቁመዋል። በፊንፊኔ ውስጥ የሚኖሩ ከ30 ሺህ በላይ የሚሆኑ የሶማሌ ማህበረሰብ አባላትም እንደ ከተማ ነዋሪነታቸው የስራ እድል ተጠቃሚ፣ የጋራ መኖሪያ ቤቶች እድልና የመንግስት አገልግሎቶች ተጠቃሚ እንዲሆኑ የከተማ አስተዳደሩ እንደሚሰራም ቃል ገብተዋል። የመድረኩ ተሳታፊዎችም ከከተማ አስተዳደሩ ጋር ተቀራርቦ በጋራ በመስራት ዝግጁ መሆናቸውን ገልጸዋል። በመድረኩ ላይ ከፍተኛ የኦብነግ አመራሮች፣ የጎሳ መሪዎችና በርካታ የማህበረሰቡ አባላት ተሳትፈዋል። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበር። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ቆይታ። ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪያ ዱፌራ። በከሚሴና በአጎራባች አካባቢዎች የተከሰተው የሰው ሕይወት መጥፋትና የንብረት ውድመት በምንም አግባብ ተቀባይነት የለውም ሲል የብሔራዊ የጸጥታ ምክር ቤት አወገዘ። ምክር ቤቱ በአማራ ክልል የኦሮሞ ልዩ ዞን አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች ያለውን የሰላም መደፍረስ በመገምገም መግለጫ አውጥቷል። የዜጎች በሰላም መኖር ዋስትናና የሕግ የበላይነት ለድርድር የማይቀርብ የመንግስት ዋነኛ ኃላፊነት መሆኑንም በመግለጫው ጠቅሷል። የፌዴራልና የክልል የጸጥታ አስከባሪ ተቋማት አስፈላጊውን ሕጋዊና ተመጣጣኝ እርምጃ እንዲወስዱ ትዕዛዝ መተላለፉን መግለጫው ያመለክታል። በአማራ ክልል የኦሮሞ ልዩ ዞን አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች ብጥብጡን ያቀናበሩ፣ ያነሳሱና የፈጸሙ ለሕግ ለማቅረብ ጥናት የሚያደርግ ቡድን ማቋቋሙን የምክር ቤቱ መግለጫ ያመለክታል። ችግር የሚፈጥሩ አጀንዳ ያላቸው የጥፋት ኃይሎች ሆነው ሳሉ የህዝብ ለህዝብ ግጭት አስመስለው የሚዘግቡ መደበኛም ሆነ ማህበራዊ ሚዲያዎች እንዲቆጠቡ ምክር ቤቱ በመግለጫው አሳስቧል። መረጃውን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት ነው። የሀገር መከላከያ ሰራዊት ግጭት ተከስቶ በነበረባቸው በአማራ ክልል የኦሮሞ አስተዳደርና በሰሜን ሸዋ ዞኖች በመግባት የመቆጣጠርና የማረጋጋት ስራ በማከናወን ላይ መሆኑን ገለጸ። በኢፌዴሪ መከላከያ ሚኒስቴር የምክትል ኢታማዦር ሹም ጽሕፈት ቤት ኃላፊ ኮሎኔል ተስፋዬ አያሌው እንደተናገሩት፣ የክልሉ መንግስት ባቀረበው ጥሪ መሰረት የሀገር መከላከያ ሰራዊት ወደ አካባቢዎቹ ገብቶ የማረጋጋት ስራ በማከናወን ላይ ይገኛል። ከተሞች ወደ መረጋጋት ቢገቡም የተኩስ ልውውጥ የሚሰማውም በገጠራማ አካባቢዎች አልፎ አልፎ መሆኑን ጠቁመዋል።
አካባቢዎቹ ሰፊ እንደመሆናቸው በብቃት ለመቆጣጠር ተጨማሪ ኃይል ወደ ስፍራዎቹ አሁንም እየገባ መሆኑን የጠቆሙት ኃላፊው በሁሉም ግጭት በነበረባቸው አካባቢዎች እየገባ የማረጋጋትና የመቆጣጠር ስራ ያከናውናል ብለዋል። የግጭቱ መንስኤ ከህብረተሰቡ ጋር በመሆን የማጣራት ስራ እንደሚያከናውንና ያንን መሰረት በማድረግ እርምጃ እንደሚወስድም አመልክቷል። በአማራ ክልል የኦሮሚያ ልዩ ዞን አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች የተፈጠረውን የሰላም መደፍረስ ለማረጋጋት በጸጥታ ኃይሎች ከፍተኛ ጥረት እየተደረገ መሆኑን የኦሮሚያ ልዩ ዞን የጸጥታና ደህንነት ጽሕፈት ቤት ኃላፊ አብዶ መሐመድ ኦኤምኤን በስልክ ባነጋገራቸው ወቅት አስታውቀዋል።
ያው ትናንት ነው ብዙ ጉዳቶች የደረሱት፣ ችግሮች የነበሩት ለማስተካከል ዛሬ ጥረት እየተደረገ ነው ያለው። ዛሬ አሁን የጂሌ ቱሙጋ ወረዳ አካባቢ አለ። እዛ አካባቢ የሚታይ አልፎ አልፎ ተኩስ አለ። ዝግዬ የተባለች አካባቢ ቀበሌ አለች፣ እዛው አጣዬ አካባቢ ማለት ነው። እሱ የመከላከያ ኃይል ገብቶ ለማረጋጋት ጥረት እየተደረገ ነው ያለው። በሌላ እና አርጡማ ፉርሲ አካባቢ አለ። በዛም አልፎ አልፎ የሰው መሰባሰብ ነበር። እሱ መከላከያና ፌዴራል በጋራ ለመበተን ጥረት እየተደረገ ነው ያለው። ዛሬ ስጋት ውስጥ ነን፣ ግን ሰላም አለ። እሱ ስጋቱን ለመቅረፍ የተለያየ የጸጥታ ኃይል እየተንቀሳቀሰ ነው ያለው።
የክልሉ ልዩ ኃይል አንዳንድ አርማዎች እንዲወገዱ በመጠየቁ ከአካባቢዎቹ ነዋሪዎች ጋር አለመግባባት እንደተፈጠረም ገልጸዋል።
ያው እንግዲህ በኋላ በደንብ ችግሩ መነሻውን በደንብ ገምግመን ለሕዝብ ይፋ የምናደርግ እንደተጠበቀ ሆኖ አሁን ባለው መረጃ ግን የክልሉ ልዩ ኃይል አጣዬ ላይ ያለ ወደ ጅሌ ጥሙጋ የአርባዋ የምትባል ቀበሌ ያለች እዛች ቀበሌ ገብቶ በሲንቀሳቀስ የተፈጠረ ችግር እንደሆነ ነው ባለን መረጃ። ተጨማሪ ቁጥጥር ለህዝብ እንደተጠበቀ ሆኖ የተለያየ አርማዎች ለምን ይሰቀላሉ በሚል በማውረድ የተለያየ የትክክል አይደለም በሚል ግለሰቦች ላይ በፈጠረው ሂደት እንደሆነ ነው ያለን መረጃ። በደንብ በጥልቀት የችግሩን መንስኤ ገምግመን የይፋ የምናደርግ እንደተጠበቀ ሆኖ መነሻው እስካሁን ይሄ ነው ያለን።
ሚዲያው ጉዳዩን እየዘገበ ያለበት እይታ ሚዛናዊ አይደለም ብለዋል ለኦኤምኤን አስተያየት የሰጡት ነዋሪ።
የአገራችን ሚዲያዎች ጉዳዩን ከሁለቱም ወገን አይቶ ሚዛናዊ የሆነ ዘገባ መስራት ሲገባቸው ዲስም የሌላ አካል ከውጭ መጥቶ ጦርነት እንዳደረገ፣ አካባቢውን እንደረበሸ፣ እንደወረረ በማስመሰል በሚዲያ ላይ መሰራጨቱ የወሎን ሕዝብ በእጅጉ አሳዝኗል። በፍጹም የመጣም አካል አልነበረም። ማንም አካል ከወሎ ውጭ የመጣ አካል ማንም አልነበረም። ሌላ አካል ሳይኖር ሆን ተብሎ ሌላ ስም በመስጠት legitimize ማድረግ ጭፍጨፋውን፣ አሁንም ወደፊት እንደዛ ህጋዊ እርምጃ እንወስዳለን አጥፊዎችን ምናምን የሚባለው ነገር አዝማሚያው የወዛ አካባቢ ወጣቶችን እና አርሶ አደሮችን ለመፍጀት በማለም አይነት ነገር ነው የሚያሳየው። ይህ በጣም አሳዝኖናል። ሚዛናዊ ዘገባ ቢሰራና ትክክለኛ ህግ የማስከበር ስራ ቢሰራ እና እንዲሁም ደግሞ የህዝቡ ህልውና እዛ አካባቢ ቢጠበቅና ህዝቡ ወጥቶ የመግባት ዋስትናው ቢረጋገጥለት የሚል እንትን ነው የሚጨርስ።
የአማራ ክልል የጸጥታ አመራሮች ከአገር ሽማግሌዎች ጋር በመተባበር ሰላምን ለማረጋገጥ እየሰሩ ይገኛሉ ብለዋል የዞኑ የጸጥታ ጉዳይ ኃላፊ አቶ አብዱ ሞሐመድ። በመጨረሻም የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ በፊንፊኔ ከሚኖሩ የሶማሌ ማህበረሰብ አባላት ጋር ተወያዩ። የከተማ አስተዳደሩ ተቀዳሚ ተግባር የከተማዋን ነዋሪ ሕይወት መቀየር መሆኑን የገለጹት ታከለ ኡማ የሶማሌ ማህበረሰብ የዚሁ አካል መሆናቸውንም ጠቁመዋል። በፊንፊኔ ውስጥ የሚኖሩ ከ30,000 በላይ የሚሆኑ የሶማሌ ማህበረሰብ አባላትም እንደ ከተማ ነዋሪነታቸው የስራ እድል ተጠቃሚ፣ የጋራ መኖሪያ ቤቶች እድልና የመንግስት አገልግሎቶች ተጠቃሚ እንዲሆኑ የከተማ አስተዳደሩ እንደሚሰራም ቃል ገብተዋል። የመድረኩ ተሳታፊዎችም ከከተማ አስተዳደሩ ጋር ተቀራርቦ በጋራ በመስራት ዝግጁ መሆናቸውን ገልጸዋል። በመድረኩ ላይ ከፍተኛ የኦብነግ አመራሮች፣ የጎሳ መሪዎችና በርካታ የማህበረሰቡ አባላት ተሳትፈዋል። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበር። ቀሪ ዝግጅቶቻችን ይቀጥላሉ።